ምኞቴ አንተን ብቻ ማክበር።
እኔ የሆነልኝ ምንድን ነው? እኔ እዚህም ፖሎኒክ ሲማር በጣም የምወዳቸው አስተማሪዎች እናት ናቸው። በጣም ነው የምወዳቸው፣ ግን አቅም ያንሰኛል። እነሱ የሚሉትን ለመስማት አንዳንዴ ትራንስፖርት ይጠፋል፣ አንዳንዴ ልጆች ያስቸግሩኛል። የሆነ ፈተና ሲኖርም በቃ አልተመቸኝም። ከዛ እሁድ ስመጣ ከሱ ስገናኝ ትራንስፖርት የሞተር ብር አልነበረኝም። ዳገት ነው፣ ከኮሌጅ በታች በኩል ነው የሚመጣው። ከዛ የተነሳ በቃ እኔ በጣም ተጨንቄ ስመጣ አስተማሪዋ አስፈትና ወጣች። የባጃጅ ብር አጥቼ ማለት ነው። ከዛ አስፈትና እንደወጣች ገባውና እንግዲህ አስተማሪያችን በጣም በቃ ያስቡልናል፣ ጥሩ ናቸው። ኢምፖሎኒክ ጥሩ አስተማሪዎች አሉ። እስቲ የኢምፖሎኒክ አስተማሪዎችን እግዚአብሔር ይባርካቸው በሉ።
እግዚአብሔር ይባርካቸው፣ ይለምልሙ በኢየሱስ።
በኢየሱስም ጥሶ ይሄዱ፣ በኢምፖሎኒክ አይቁሙ።
ኮሌጁ ራሱ ይባረክ።
አዎ፣ በኢየሱስም ይባረክ።
አሜን። እስቲ እጆቻችሁን ብድግ አድርጉና እስቲ ይባረክ በሉ እስቲ።
ችግር ያልደረሰ ሰው ምንም አያውቅም። ብዙ ነው የሚተባበሩት ለተቸገረ ሰው እና ብዙ አስተማሪዎችም ደግሞ ስላየሁትም አይደለም ከዚህ በፊትም ስለምመሰክር ነውና እንደዛ የሆንኩ መጣውና ፈተናውም ስላመለጠ እዚህ church ገባውና ዝም ብዬ church መጥቼ አላውቅም። ሲጨነቅ በጣም ተጨነኩኝ። እግዚአብሔር ሆይ አንተን ሳመልክ ለአንተ ሳገለግል ነገሮችን ለምን አይሳኩም ብዬ ከእግዚአብሔር ጋር ከፈለክ አልፈልግም አላገለግልም ብዬ ተናድጄ እያለው ገባውና እሱ ለእኔ ጸለልኝ። አንቺ ለምስክርነት ትመጫለሽ አለኝ። አንተም እኮ ሲመጣ አትኖርም፣ ግን እግዚአብሔር ለምስክርነት ያበቃኛል አልኩና ሲሄድ ከዚህ ሲሄድ ያገለገልኳቸው ሰዎች እኔ ከዚህ እሱ ጸልዮልኝ በዘይት ሲሄድ ቤት መኪና ይዞ በራፌ ላይ ይጠበቅ። እኔ በእኔ ያለሁበት በራፍ ላይ ጋሪም አይቆምም እንኳን መኪና። ቤቱ ራሱ እግዚአብሔር በመኪና የሚፈልጉ ሰዎችን ሳይሆን በአውሮፕላን የሚፈልጉትን ገና ያመጣል። እናንተ ብቻ እመኑ እንጂ። ከዛ ሰዎቹ ቁጭ ብለዋል። ከዛ ይጠብቁኛል። ቀስ ብዬ እያቅራራው ስሙን የለኝም በእግር እየሄድኩኝ እያቅራራው ቆይ እኔ በሞተር ላይ ነኝ ድምፅ አይሰማም ለእናንተ እያልኩኝ አቅራራለሁ።
እያቅራራሽ።
ከዛ ሳቅራራ እናንተ ሰይጣን እንዳይነካ 5 ሳንቲም ሳይኖርም አቅራሩ፣ ዝም ብላችሁ ጽድት በሉ። ሰይጣን ድብን ይበል።
አሜን።
ለምን እኛ ስንቆሳቆል እኛ ስንቆሳቆል እኮ ሰይጣን በጣም ደስ ይለዋል።
በሉ፣ ድብን ይበል።
ስለዚህ ድብን ይበል። እናንተ ብቻ ተዝናኑ። በሽታ እያለ፣ ሞት እያለ፣ ሀዘን እያለ፣ ማጣት እያለ አንድ ብር አታችሁ ቢሆን እጅ ዝም ብላችሁ ኪሱ ውስጥ ከታችሁ አቅራሩ። ዝም ብላችሁ ሰይጣን ድብን ይበል። እስቲ ሰይጣን ድብን ይበል በሉ። እኔ እዝናናለሁ በሉ። እና እንደዚህ እየተዝናናው ሴት ሰዎች ቤት ይጠብቁኛል። ጸለይኩ። እግዚአብሔር እንግዲህ መቼም አገልግሎት አገለግላለሁ፣ ቤት የትም አገለግላለሁ። ከዛ ጸለይኩና በጣም እግዚአብሔር ስለ እነሱ ተናገረኝና ብዙዎች ለምስክር መጡ። ሌላዎች ደግሞ ለምስክርነት የሚመጡት ሊያጸልዩ ሰው ይዞ መጡና ጸለዩ። ሲወጡ ሁለቱ 300 ብር፣ አንዷ 200 ብር፣ 500 ብር ሰጡ። እኔ ግን መጀመሪያ ለልጆች የባጃጅ አጥቼ ፈተና አመለጠኝ።
ስትመጪ የባጃጅ 10 ብር
ከዛ ደግሞ እራት ራሱ ልንሰራ ያው አለ አይደል ዘመናዊ ምግብ ብትን ጥብስ ታውቃላችሁ፣ ዘመናዊውን እና እሱን ለመስራት ዘይት መግዣ አጣውና እሱንም ትቼ ሲመጣ ልጄ በቃ አበላሸው ውሃ ምናምን አብዝተው በዛ ደግሞ ዘምራለሁ። በጣም ስንዘምር ሰው ሁሉ ኧረ እነዚህ ዛሬ ደግሞ ምን እንዳገኙ አይታወቅም፣ በቃ እረፍት አሳጡ ሲሉ እዚህ እያናወጥን ግቢውን በር ዘግተን ስንል በቃ እንግዲህ እኛን ግቢ teacher ኣችን ይቅርታ ያውቃል እና እንደዚህ እየዘመርኩኝ በጣም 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 እየዘመርኩኝ እጸልያለሁ እጸልያለሁ። በቃ ጌታ ሆይ ስምህ የተባረከ ይሁን፣ እኛ ለሆድ አልተፈጠርንም ምናምን እያልኩ ስጸልይ በቃ እግዚአብሔር ሰማዩን ከፈተና ሰዎች 500 ብር ሰጥተው ሄዱ። ከዚህ እንደሄድኩ ማለት ነው። ከዛ ዛሬ 5 ወር ስነግድ ነበረ። 800 ብር ሆሳና ላይ የሆነ ልጅ ከኔ ዳጣ ምናምን ይሸጣሉ ይዞ የሄደው ልጅ ስልክ ደውሎ ኧረ 800 ብር ልሰጥሽ እኮ ባንኩን book አጣው፣ በእናትሽ ለእኔ book ቁጥርሽን ስጭኝ አለ። እሺ ብዬ ሰጠውና እሱም 800 ብር ላከ። ሌላይት ቤት ያሉትም 500 ብር ሺ ምናምን በእጄ ያዝኩና ይሄ ከተማው በእኔ ቁጥጥር ስር ነው አልኩኝ። በቃ።
በጌታ በኢየሱስ ስም ለአንድ ሰው በእምነት እተነብያለሁ። Account ባዶ ቢሆን፣ ስራ ባይኖር፣ ካንተ ጋር ካለው ኪዳን የተነሳ ከተማው አባ አሜን ለሚል ሰው ከቁጥጥሩ ስር ይግባ።
አሜን። እግዚአብሔር ከዛች ቀን ጀምሮ አንድ ቀን ገንዘብ አጥቼ አላውቅም።
ለጌታ ክብር ስጡ።
ገንዘብ ማለት እኮ መኪና የምትገዙት አይደለም፣ ቤት የምትገዙት አይደለም። ካጣችሁ አንድ ብር ከባድ ነው። ባጃጅ ብር በኪሲ ከሌለ ማንም አይከፍልም።
By the way የዛን ቀን እሷ ስመጣ 10 ብር አጥቼ በእግሬ እየተጓዝኩኝ ፈተና አመለጠኝ ብላ በምትልበት ጊዜ አጋጣሚ እኔ አይደለም ኖሮኝ ሳይኖረኝ ራሱ ሰጣለሁ። በእውነት ምንም ለቤት ክራይ ራሱ ለ church ወይ ክራይ ምናምን ብዬ ከእናንተ ቢሰበስብ የሆነ ችግረኛ ቢገጥመኝ እሱን አንስቼ እሰጣለሁና አጋጣሚ ሆኖ church ውስጥ ያለው ካዜና ቁልፉ እኔ ጋ የለም እና መስጠት አልችልም። ኪሴ ውስጥ ብር አልነበረኝም እና ግን ባለመኖሩ አላፈርኩም። መንፈስ ቅዱስ ሙሉ አረገኝ። በቃ አንተ የምትናገረው ቃል ከኪስ ከምትሰጠው ይበልጣል ብሎ ሲለኝ እምባ እየተናነቀኝ ግን እስክትቀድም እግዚአብሔር እንደሚቀድማት አምኜ ነው የጸለይኩት። እግዚአብሔር ሁሉን ቻይ ነው። ክብር ስጡ ለጌታ። እሺ።
ከዛ ይሄን ምስክርነት ልሰጥ ወስኜም ስለመጣው ዛሬም ያው ይሄን ምስክርነት በፊቱ ለማንም እንደሚሆን እሱ ከጸለየ እግዚአብሔር ስለምረዳው የግድ ብዙ ሰው ስላለ ሳይሆን እግዚአብሔር በሰማይ ስላለ ነው ሁሉም ነገር የሚሆነው። ብቻችን ብንሆን እንኳ እምነታችን ያድናል እንጂ ሰዎች አይደሉም የሚሆን። ግን ነቢያትን መስማት ግዴታ አለብን። ጌታ ለዘላለም የተባረከ ይሁን። ለእናንተም ደግሞ በየአቅማችሁ የምትመሰክሩትን ነገር መድረክ ላይ የምትቆሙትን ነገር ያርግላችሁ።
ምኞቴ አንተን ብቻ ማክበር የበላይ ሆነ በሕይወቴ እያንገሰ።